ከእያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የህዝብ ባንክ።
ሰላም፣ እንዴት ውላችኋል? የተወደዳችሁ ተመልካቾቻችን፣ ከሰዓቱ የዜና ኢትዮጵያ የቢዝነስ ዘገባ ጋር ወይንሸት ደጀኔ ነኝ። የቢዝነስ ዜና አጋራችን ኦሮሚያ ባንክን እናመሰግናለን። የመንግስት የልማት ድርጅቶች አጥጋቢ ካልሆነ የአስተዳደር ማዕቀፍ በመውጣት ወደ አማራጭ የፋይናንስ ምንጭነት መሸጋገራቸውን የኢትዮጵያ ኢንቨስትመንት ሆልዲንግ ዋና ስራ አስፈጻሚ ዶክተር ብሩክ ታዬ ገለጹ። ዋና ስራ አስፈጻሚው በጠቅላይ ሚኒስትር ጽህፈት ቤት በሚዘጋጀው ኢትዮጵያ ኢንፎከስ ፕሮግራም ላይ ተቋሙ ለኢኮኖሚ እድገት ያለውን አበርክቶ በተመለከተ ማብራሪያ ሰጥተዋል። ዋና ስራ አስፈጻሚው ከዚህ ቀደም የመንግስት የልማት ድርጅቶች የአስተዳደር ቅርጽ በሚፈለገው ሁኔታ ውጤታማና ትርፋማ እንዳይሆኑ ከማድረጉ ባለፈ የመንግስት በባለቤትነት ማስተዳደርን ይገድብ እንደነበረም ገልጸዋል። ተቋሙ የልማት ድርጅቶች ያላቸውን ስትራቴጂካዊ ሀብት በመጠቀም ትርፋማ እንዲሆኑ ለማድረግ የሚያስችል የአስተዳደር መዋቅር የመዘርጋትና ራሱ ተቋሙን የኢትዮጵያ መንግስት ስትራቴጂካዊ ኢንቨስትመንት ክንድ የማድረግ ስራ መከናወኑንም ተናግረዋል። የኢትዮጵያ ኢንቨስትመንት ሆልዲንግስ በአጠቃላይ በኢትዮጵያ ኢኮኖሚ ሽግግር ውስጥ እየተወጣ ያለው ሚና አጠናክሮ እንደሚቀጥልም አመልክተዋል። አቮካዶ በማምረትና ለውጭ ገበያ በማቅረብ ተጠቃሚ መሆናቸውን በቢሾፍቱ ከተማ የሚገኙ አርሶ አደሮች ተናገሩ። አርሶ አደሮቹ ከምርታቸው ተገቢው ኢኮኖሚያዊ ጥቅምን ለማግኘት ድጋፍ ሊደረግላቸው እንደሚገባም ጠቁመዋል። ይድነቃቸው ሰማ አዘጋጅቶታል። ጌታቸው ባልቻ እንደሚከተለው ያቀርበዋል።
በቢሾፍቱ ከተማ ስር በሚገኙ የተለያዩ ወረዳዎች አርሶ አደሮች አቮካዶን በማምረት ለገበያ በማቅረብ ላይ ይገኛሉ። አርሶ አደሮቹ ከሀገር ውስጥ በተጨማሪ ለውጭ ገበያ የሚቀርብ አቮካዶ በማልማት ተጠቃሚ መሆናቸውንም ገልጸዋል።
እርሻ ውስጥ እንግዲህ እንትከል ብለን እንሞክር ብለን ተከል። አሁን ከተተከለ እንግዲህ ያው ስድስተኛ አመቱ ነው ማለት ነው። እና በእነዚህ አመታት ውስጥ በአራተኛው አመት ላይ ከላዩ ለቅመናል፣ የተወሰነ ማለት ነው። እሱንም የለቀምነውን ያው አንደኛ ያው ለውጭ የሚላክ ምርት ስለሆነ ወደ ውጭ የሚልኩ ላኪዎች ናቸው ከኛ ላይ ገዝተው የላኩት። በሁለተኛውም አመት እንደዚሁ ገዙን ላኩ። በየአመቱ የሚሰጠው የፍሬ መጠን እንደ እድገት ደረጃው ነው።
እስከ 3 አመት ተንከባከብ ነው። በ3 አመት ላይ ደረሰልን። ከዛ በየአመቱ ያው ወደ ውጭም ኤክስፖርት አድርገናል። ሁለት ጊዜ ኤክስፖርት አድርጋለን። አሁንም ዘንድሮም እየደረሰ ነው።
የአርሶ አደሮቹ አቮካዶ ተክልን የማልማት ተሞክሮ እያደገና ውጤት እያስመዘገበ መሆኑን የቢሾፍቱ ከተማ አስተዳደር ግብርና ጽሕፈት ቤት ገልጿል።
በአርሶ አደርና በባለ ሀብቱም በግል ሴክተሩም እየለማ ይገኛልና በዚህ ዙሪያ ተሳትፈው የሚገኙት ሰዎች ወይም ከዚህ ተጠቃሚ የሆኑ ያሉት ማህበረሰቡንም ራሳቸውንም ከምግብ ራሳቸው ከመመገብም አልፎ ለገበያም በማቅረብ ወደፊት ደግሞ ሁኔታዎች ሲመቻቹ ኤክስፖርትን በማድረግ የተሻለ የኢኮኖሚ አቅም ለመሆን እየተንቀሳቀሱ ያሉ እስከ 250 የሚሆኑ አርሶ አደርና የግል ሴክተሩን ጨምሮ የሚንቀሳቀሱ አሉ።
ለአርሶ አደሮቹ ሙያዊ ድጋፍ እንዲያገኙና ምርታማነትን የማሻሻል ስራዎች እየተከናወነ መሆኑን በቢሾፍቱ ከተማ አስተዳደር የቢፍቱ ወረዳ ግብርና ጽሕፈት ቤት ጠቁሟል።
አርሶ አደሩንም ተጠቃሚ ለማድረግ እንደ ግብርና ቢሮ የሙያ ድጋፍም የተለያዩ የኬሚካል ርጭት፣ አሁን አምና ባለፈው የ spider mite የሚባል በሽታ ይዞብን ነበር። እሱን ከከተማው ጋር ከኦሮሚያ ግብርና ጽሕፈት ቤት ጋርም ተገናኝተን እሱን በመርዳት ላይ እንገኛለን ማለት ነው። ይሄንን እንትን ብለን ያው አርሶ አደራችንም ተጠቃሚ ለማድረግ አንድ ሁለት ጊዜ ወደ ውጪ ኤክስፖርት ያደረግንበት መንገድ አለ።
ይሁን እንጂ አርሶ አደሮቹ እንደሚሉት የገበያ ትስስር ሊጠናከርና ዘመናዊ አመራረትን ማሳደግ ይገባል።
ለላኪዎች ነው የሰጠነው፣ እኛ ራሳችን አላክንም። የጋራ የሆነ የገበሬዎች ምርት የአቮካዶ ምርት አምራች ገበሬዎችን የጋራ የሆነ አንድ ማህበር ቢኖረን እኛን አቀናጅቶ የመነሻ እኛን ሊያጠናክር የሚል መነሻ ሊኖረው ይገባል የሚል ሀሳብ አለን።
አርሶ አደሮቹ የምርታቸው ተጠቃሚነትን ይበልጥ ለማጎልበት በትኩረት እየተሰራ መሆኑ ተብራርቷል።
አርሶ አደሩ ቀጥታ አምርቶ ለሚያቀርበው አካል ተወዳዳሪ ሆኖ ማለፍ የሚችልበት ሂደት ማለት ነው። በቃ ያኔ ነው በደንብ አምርተናል፣ በደንብ ውጤት አምጥተናል ብለን ለክተን ማስቀመጥ የምንችልበት ደረጃ የምንናገረው በዛን ሰዓት ነው። አሁን ግን እንደ መነሻና እንደ ሂደት ነው፣ on the way እንደሆነ ነው፣ አላለቅም እዚህ area ማለት ነው።
በቢሾፍቱ ከተማ ስር በሚገኙ ወረዳዎች ከ160 በላይ ሄክታር መሬት ላይ አቮካዶ የማልማት ስራ እየተሰራ ነው።
የቢዝነስ ዜናችን እንደቀጠለ ነው። የተወደዳችሁ ተመልካቾቻችን፣ ስራ ፈጣሪዎች የማህበረሰቡን ችግር በመገንዘብ ችግር ፈቺ ስራዎችን እየሰሩ ማቅረብ እንደሚጠበቅባቸው ይገለጻል። የምግብ ማብሰያ ምድጃን እያመረተ በተለይ በኑሮ ዝቅተኛ ደረጃ ላይ ለሚገኙ እናቶች በብድር የሚያቀርብ ተቋምን ሪፖርተራችን ብሩክታዊት አስራት ቅኝት አድርጋ ተከታዩን ዘገባ አሰናድታለች።
በተለይ ደግሞ በገጠር አካባቢ የሚኖሩ ማህበረሰቦች በጭስ ምክንያት የመተንፈሻ አካል ችግር እንደሚገጥማቸው ይታወቃል። በዝቅተኛ የኑሮ ደረጃ ላይ ለሚገኙ ማህበረሰቦች በብድር መልክ ይህንን ስቶቭ ለሽያጭ እያቀረበ ይገኛል።
መጀመሪያ ድርጅታችን ሲጀመር በ3,000 ብር ካፒታል ነበረ የጀመርነው እና ደግሞ እንደ አላማ አድርገን የተነሳ ነው እታች ላይ ላለው ማህበረሰብ ወይም ደግሞ afford ማድረግ ለማይችል ማህበረሰብ ስቶቫችንን በቅናሽ ዋጋ ማድረስ አላማን አድርገን ነበረ የተነሳ ነው። አሁን ላይ ወደ 14 ወደ 13 የሚሆኑ ተቀጣሪዎች አለን። ሰባት ቋሚ የሆኑ፣ ሌሎቹ ደግሞ በ part time እያገዙን ያሉ ሰዎችም አሉ። በባለፈው አመት ብቻ 2000 የሚያህሉ ስቶቮችን አዲስ አበባ ላይ ቡልቡላ አካባቢ ሴፍቲኔት ተጠቃሚዎች ማከፋፈል ችለናል። እንዲሁም ከአዲስ አበባ ውጪ ባሉ ባህር ዳር ላይ እዛ ላሉ ሴፍቲኔት ተጠቃሚዎችም ማድረስ ችለናል።
ስቶቭ መግዛት አቅም የሌላቸው የሴፍቲኔት ተጠቃሚዎች የስቶቭ ተጠቃሚ ለማድረግ በ3 ወር የክፍያ አማራጭ እየሰጠናቸው ነው የምንገኘው። ከማይክሮ ፋይናንስ ጋር አያይዘን የመጀመሪያውን ሲወስዱ ይሰጡና ቀጣዩን ደግሞ በየወሩ የሚከፍሉበትን ነገር ነው ያመቻቸ ነው። ለህብረተሰቡ በ1500 ብር ነው ባለ ሁለቱን፣ ባለ አንዱ ደግሞ በ850 ብር ነው እያከፋፈልን የምንገኘው። አከፋፈሉ የመጀመሪያውን ወር ሲከፍሉ አንድ ሶስተኛውን ይከፍላሉ ማለት ነው። ከዛ ለማይክሮ ፋይናንሶቹ በየወሩ ገቢ ያደርጉና ማይክሮ ፋይናንሶቹ ወደኛ ገቢ ያደርጋሉ። አሁን ያለው አሰራር ማለት ነው። እዚህ ስራ ላይ በጣም ብዙ ሰዎች involved ሆነዋል። ለምሳሌ ከ metal processing ገብቴ ሌላ company ነው outsource የሚያደርገው፣ ሸክላው ሌላ company ነው outsource የሚያደርገው፣ እንደዚህ ኬብል ከተለያየ ቦታ ነውና ብዙ የስራ እድሎችን ይፈጥራል። እየሰራን ያለነው ስቶቭ መሸጥ ብቻ ሳይሆን ገንዘብ ለሌላቸው፣ ደካማ ኢኮኖሚ ላላቸው ሰዎች ጭምር ያለምንም አይነት ክፍያ ወይ ደግሞ በጣም በትንሽ ክፍያ፣ በየወሩ በሚከፈል ክፍያ ይሄን system በማመቻቸታችን ነው።
ወደ ውጭ ምንዛሪና ዓለም አቀፍ ገበያ መረጃ ስናልፍ ዛሬ በኢትዮጵያ ንግድ ባንክ አንድ የአሜሪካን ዶላር በ124 ብር እየተገዛ በ126 ብር ከ48 ሳንቲም እየተሸጠ ነው። ኦሮሚያ ባንክ ደግሞ አንዱን የአሜሪካን ዶላር በ124 ብር ከ90 ሳንቲም እየገዛ በ127 ብር ከ39 ሳንቲም እየሸጠ ነው። እነዚህንና ሌሎች ዓለም አቀፍ የድፍድፍ ነዳጅና ተያያዥ የግብይት መረጃዎችን አብረን እንከታተል። ተመልካቾቻችን፣ ለሰዓቱ ያዝነው የዜና ኢትዮጵያ ቢዝነስ ዘገባ ይህን ይመስል ነበረ። ወይንሸት ደጀኔ ነበርኩኝ። በያላችሁበት መልካም ቀን።